ሰላም እንደምንላችኋል የተወደዳችሁ ተመልካቾቻችን፣ ይህ የኢትዮጵያ ቴሌቪዥን ነው። ከዚህ ሰዓት አንስቶ ለ2 ሰዓታት ያህል ከእናንተ ጋር ቆይታ የሚያደርገው ዜና ኢትዮጵያ ተጀምሯል። ዜና ኢትዮጵያ ጋር እንድትሆኑ በአክብሮት እንጋብዛለን። ተመልካቾቻችን፣ የሰዓቱን አበይት ጉዳዮች ላስተዋውቃችሁ። የጸሎተ ሐሙስ ዕለት በተለያዩ ሃይማኖታዊ ስነ ስርዓቶች እየተከበረ ነው። በትግራይ ክልል ተቋርጦ የነበረው የቀድሞ ተዋጊዎችን መልሶ የማቋቋም መርሃ ግብር ዳግም መጀመሩን የብሔራዊ ተሃድሶ ኮሚሽን አስታወቀ። የሀገርንና የሕዝብን ደህንነት አደጋ ላይ የሚጥሉ ጉዳዮችን የሚያሰራጩ የመገናኛ ብዙኃን ተቋማት ቁጥጥር ሊደረግባቸው እንደሚገባ ተገለጸ። ከውጭ የእስራኤል የጸጥታ ኃይሎች በሰሜናዊ ዌስት ባንክ ባካሄዱት አሰሳ ሁለት ፍልስጤማውያን መገደላቸው ተገለጸ። የሚሉት የሰዓቱ አበይት ጉዳዮች ናቸው። ተመልካቾቻችን፣ ዜና ኢትዮጵያ ከዚህ ከዋናው ስቱዲዮ በተጨማሪ በቀጥታ መስመር ሪፖርተሮቻችን ተጨማሪ ጉዳዮችን የሚያነሱባቸው መረጃዎችን ይዘው እየጠበቁ ነው የሚገኙት። ይህንንም መሰረት በማድረግ ደግሞ ሪፖርተራችን ብሩክ ተስፋዬ ዛሬ የሰሞነ ሕማማት ነው፣ እሱን የተመለከተ መረጃ ይዞ እየጠበቀ ነው። ሰሞነ ሕማማት በምን መልኩ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘንድ እየተከበረ ይገኛል የሚለውን ቆየት ብሎ ያስቃኘናል። እንደዚሁ ደግሞ በተለያዩ የሀገራችን ከተሞች አዲስ አበባን ጨምሮ የበዓል መዳረሻ ግብይቱ ምን ይመስላል የሚለውን መረጃ ሊሰጡን ሪፖርተሮቻችን ይገኛሉ። ራሄል ፍሬው ከአዲስ አበባ ከባህር ዳር ነው የምትገኘው። ራሄል ተጨማሪ መረጃ ትሰጠናለች። እንዲሁም ደግሞ አገርነሽ አየልኝ ከአዲስ አበባ፣ አስረሳው ወገሼ ደግሞ ከሐዋሳ የበዓል ግብይቱ ምን ይመስላል በሚለው ጉዳይ ላይ ተጨማሪ መረጃ ሊሰጡን በቀጥታ መስመራችን ላይ ናቸው። ቆየት ብለን እናገኛቸዋለን። አብራችሁን ሁኑ። ዜና ኢትዮጵያ አጫጭር ጉዳዮችን ያስቀድማል። የተለያዩ ዓለም አቀፍ ድርጅቶችና የሀገራት ተወካዮች በትግራይ ክልል እየተካሄደ ያለውን የቀድሞ ተዋጊዎችን መልሶ የማቋቋም ትግበራ ሂደትን ጎበኙ። በትግራይ ክልል የቀድሞ ተዋጊዎችን demobilize እና መልሶ የማቋቋም ትግበራ እየተካሄደ ይገኛል። የአፍሪካ ሕብረት፣ የተባበሩት መንግስታት ድርጅት፣ የአውሮፓ ሕብረትና የተለያዩ ሀገራት ተወካዮች በመቀሌ ከተማ የተሃድሶ ማዕከል በመገኘት የስራውን ሂደት ምልከታ አድርገውበታል። የመርሃ ግብሩን የስራ ሂደትም የተሃድሶ ኮሚሽን አመራሮች ለልዑኩ አብራርተውላቸዋል። አሁን ላይ በትግራይ ክልል በሁለት የተሃድሶ ማዕከላት የቀድሞ ታጣቂዎችን መልሶ የማቋቋም ተግባር እየተከናወነ ስለመሆኑ ተገልጿል። ሪፖርተሮቻችን በቀጥታ መስመር ተጨማሪ መረጃ ወደሚሰጡባቸው ጉዳዮች ደግሞ እንሻገራለን። የሰሞነ ሕማማት አራተኛዋ ዕለት ጸሎተ ሐሙስ ትባላለች። ጸሎተ ሐሙስ ኢየሱስ ክርስቶስ ምስጢረ ቁርባንን ከምስጢረ ጸሎት ጋር አዋህዶ የገለጠበት እንደሆነ የቤተ ክርስቲያን አስተምሮ ይገልጻል። በኢትዮጵያ ኦርቶዶክስ ተዋሕዶ እምነት አስተምሮ በዚህ ዕለት ደግሞ ኢየሱስ ክርስቶስ ትህትናን ያሳየበት፣ መታዘዝን፣ ዝቅ ማለትን ያስተማረበት የሕጽበተ እግር ስነ ስርዓትም የሚከናወንበት ዕለት ነው። ይህንኑ ጉዳይ በተመለከተ ተጨማሪ መረጃ ሊሰጠን ሪፖርተራችን ብሩክ ተስፋዬ በቀጥታ መስመር ላይ ነው የሚገኘው። ብሩክ የሚገኘው ደግሞ በአዲስ አበባ በመንበረ ጸባዖት ቅድስት ሥላሴ ካቴድራል ነው። ብሩክ እንደምን ውለሃል? ዛሬ በጸሎተ ሐሙስ በመንበረ ጸባዖት ቅድስት ሥላሴ ካቴድራል እየተካሄደ ያለው ስነስርዓት ምን ይመስላል?
አመሰግናለሁ ማህሌት። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንግዲህ የአብይ ጾም የመጨረሻው ሳምንት ላይ ነው የምንገኘው። በዚህ ሳምንት እንግዲህ ነገረ ሕማማቱ የኢየሱስ ክርስቶስ ነገረ ሕማማት በእምነቱ ተከታዮች ዘንድ በስፋት የሚታወስበት ነው። በዚህ ዕለት እንግዲህ ኢየሱስ ክርስቶስ የተለያዩ የቤተ ክርስቲያን ስርዓቶችን የከወነበት እንደሆነ ይታወቃል። ከቤተ ክርስቲያን አበይት ሚስጥራት አንዱ የሆነውን ሚስጥረ ቁርባንን የከወነበት እንዲሁም ደግሞ ለሐዋርያቱ ትህትናን ዝቅ ብሎ እግራቸውን አጥቦ ያስተማረበት እንደሆነም እንግዲህ የቤተ ክርስቲያኗ አስተምህሮ ይናገራል ማለት ነው። በዛሬው ዕለት እንግዲህ በዚህ በቅድስት ሥላሴ በካቴድራል ተገኝተን በተመለከትነው መሰረት በተለያዩ የጸሎት ስነ ስርዓቶች ይህ ሁነት እየታወሰ እየታሰበ ይገኛል። በጸሎት፣ በጾም፣ በስግደት እየታሰበ ነው የሚገኘው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ አቡነ ማትያስም በዚህ በጸሎት ስነ ስርዓቱ ላይ ተገኝተዋል። ሌሎች የቤተክርስቲያኗ በየደረጃ ያሉ ኃላፊዎችም ተገኝተዋል። ምእመናንም የተለያዩ የጸሎት ስነ ስርዓቶቻቸውን እየከወኑ ነው የሚገኙት። ሰፋ ያለውን ጉዳይ ግን ይበልጥ እንዲያብራሩልን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምክትል ጠቅላይ ስራ አስኪያጅ የሆኑትን ንቡረ እድ ኤልያስ አብርሃ እዚህ አጠገባችን ይገኛሉ። ከእሳቸው ጋር መጠነኛ ቆይታን የምናደርግ ይሆናል። ንቡረ እድ ፈቃደኛ ስለሆኑልን እጅግ አድርጌ አመሰግናለሁኝ። በዛሬው ዕለት እንግዲህ ኢየሱስ ክርስቶስ የሐዋርያትን እግር ዝቅ ብሎ ያጠበበት እንዲሁም ደግሞ ከቤተ ክርስቲያን አበይት ሚስጥራት ሚስጥረ ቁርባንን የከወነበት እንደሆነ ይታወቃልና በተለይ የሐዋርያቱን እግር ዝቅ ብሎ ማጠቡ አሁን ላለንበት ሁኔታ ምን ይነግረናል? ምንስ ሊያስተምረን ይችላል? አንድምታውን ቢያነሱልን።
በመጀመሪያ ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናን እንኳን ለጸሎተ ሐሙስ በሰላም አደረሳችሁ ለማለት እወዳለሁ። በመቀጠል በዛሬው ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ በተግባር ካስተማራቸው አበይት ተግባራት ወደ 3 4 ስራዎች አሉ። ለኛ ለማህበረሰባችን፣ ለሕዝባችን፣ ለሰው ልጆች በአጠቃላይ የሚጠቅሙ ማለት ነው። በመጀመሪያው ቅዱስ ወንጌሉ በነገሩ ሲነሳ ሳለ በዮሐንስ 13 ከቁጥር 1 ጀምሮ እንዲህ ይላል። ወአፍቀሮሙ ለእሊአሁ ወእስከ ለዝሉፉ አፍቀሮሙ፣ የወደዳቸውን እስከ መጨረሻ ድረስ ወደዳቸው ይላል። ምንድነው ይሄ እንግዲህ እስከ ዘለቄታው ማለት ነው። የማይቀለበስ የማይመለስ እንዳለ እስከ መጨረሻ ወደዳቸው። እነማንን ነው? የተከተሉትን ወደዳቸው ካለ በኋላ የመውደዱ ማሳያ ራሱ ጌታ ሲሆን መምህር ሲሆን ወገቡ ታጥቆ በእግሩ ተንበርክኮ የወደዳቸውን የደቀ መዛሙርትን እግር በትህትና ያጠበበት ምስጢር እንመለከታለን። የሚያመለክተን እንግዲህ አንደኛ ፍጹም ፍቅርን ያሳየናል። እኛ ክርስቲያኖች እንዲያው ፍቅራችን ለይስሙላ ለግብር ይውጣ ለጊዜያዊ ሳይሆን ፍጹም የሆነና ዘላቂ የሆነ ከልብ የሆነ እንዲያው ዝቅ ብሎ የወንድምን እግር እስከ ማጠብ ድረስ የሚዘልቅ የትህትናና ፍቅር እንደሚያስፈልገን ያስተማረበት ነው። ይሄ ደግሞ እገሌ እገሌ የለውም። ከከፍተኛ ባለስልጣኖች በቤተ ክህነቱም በቤተ መንግስቱም የምንገኝ የህዝብ መሪዎች፣ የህዝብ አገልጋዮች የጌትነትና የበላይነት መንፈስ በማሳየት ሳይሆን መምራት ያለብን የአገልጋይነት መንፈስ ታጥቆ ህዝብን የማገልገል፣ ህዝብን የማክበር፣ ህዝብን የመውደድ፣ ህዝብን የማፍቀር፣ ለህዝብ ጎንበስ ብሎ ማገልገል እንደሚገባን good servant እንደምንለው ማለት ነው። እንደዚህ ያለ አስተሳሰብና እንደዚህ ያለ አድራጎት በማህበረሰባችን እንዲኖር፣ በሰው ልጆች ሁሉ እንዲኖር ይሄ ፍቅር፣ ይሄ ትህትና፣ ይሄ መከባበር፣ ይሄ መተሳሰብ ወደ ፍጹም ሰላም፣ ወደ ፍጹም ፍቅር የሚያደርሰን ስለሆነ ማለት ነው። እንግዲህ ይሄ በዚህ የምንመለከተው ምንድነው? አንደኛው የፍቅር ፍጻሜነት፣ ሁለተኛ ደግሞ የትህትና አስፈላጊነት፣ ሶስተኛ ደግሞ አገልጋይነት ህዝብን የማገልገል፣ ህዝብን የመግዛት ሳይሆን ህዝብን የማስጨነቅና ጉልበትን፣ ስልጣንን፣ እውቀትን፣ ትምህርትን እነዚህን የመሳሰሉ ነገሮች መሳሪያ በማድረግ በህዝብ ጫንቃ ላይ የመታዘል፣ በህዝብ ጫንቃ ላይ የመውጣት ሳይሆን እንደ አገልጋይነት ዝቅ ብሎ እንደ ክርስቶስ ሕዝብን የማገልገል፣ ሕዝብን በትህትና የመቀበል ነገር ያስተምረናል። ቀጥሎ ያስተማረን በዛሬው ዕለት ምንድን ነው? ጸሎትን ነው። ጸሎትን በምንጸልይበት ጊዜ ጌታ ሲጸልይ ሳለ ምንድን ነው ያለው? ይህችን ጽዋ ሞት ማለት ነው። ይህችን ሞት ከኔ አሳልፋት፣ ነገር ግን የአንተ ፈቃድ እንጂ የኔ ፈቃድ አይሁን አለ። በምንጸልይበት ጊዜ የእኛ ፈቃድ ሳይሆን የእግዚአብሔር ፈቃድ የበላይ እንዲሆን ስንጸልይ ሳለ የእግዚአብሔር ፈቃድ ከኛ በላይ ለእኛም ሳይቀር ለእኛም ለራሳችን እንኳ ከኛ በላይ የእግዚአብሔር ፈቃድ ይበልጠዋል። እኛ የማናውቀው እግዚአብሔር የሚያውቀው ብዙ ነገር ስላለ እንዲያው የሚጠቅመን መስሎን የምንጠይቀው የሚጎዳን ስለሚሆን ያ በፍጹምነት በብቃት የሚያውቀው እግዚአብሔር ስለሆነ ከኛ ፈቃድ በላይ የእርሱ ፈቃድ የበላይ እንዲሆን እና ጸሎታችን በእግዚአብሔር ፈቃድ ላይ የተመሰረተ እንዲሆን ያስተማረበትና በጸሎት መትጋት እንዳለብን፣ ፈተና በዓለም ምን ጊዜም እንዳለ ፈተናውን ማለፍ የምንችለው በጸሎት እንደሆነ ያስተማረን ነው። ሌላው የመጨረሻው ቅዱስ ቁርባንን ያው እንግዲህ የእኛ የሁላችንም መዳኛ እንዲሆንን የኃጢአት ማስተስረያ፣ ኃጢአት የሚተውበት፣ የኃጢአት ማስወገጃ፣ የኃጢአት መደምሰሻ፣ የኃጢአት ማስተስረያ እንዲሆነን ለሁላችንም ከዚህ ስጋዬ ነው ብሉ ደሜ ነው ጠጡ ብሎ የሰጠን ስርዓተ ቁርባን ያሳየን ነገር ነው። እነዚህ በሙሉ ነበሩ ሳይሆን አሁንም አሉ፣ ተደረጉ ሳይሆን አሁንም አድርጓቸው የተባልናቸው ነው። የምናደርጋቸው active ናቸው። አሁንም መደረግ ያለባቸው እያንዳንዱ ክርስቲያን መውደድ አለበት፣ ማጠብ አለበት፣ በትህትና መኖር አለበት፣ በጸሎት መኖር አለበት፣ ቅዱስ ቁርባንን መቀበል አለበት የሚል መልእክት ያስተላለፈበት ቀን ነው።
ንቡረ እድ እጅግ አድርጌ አመሰግናለሁኝ። እንግዲህ ማህሌት እንደተከታተል ነው የተለያዩ መንፈሳዊ እሴቶች ያሉት ዕለት በመሆኑ እነዚህን በዕለቱ የሚተላለፉ መንፈሳዊ እሴቶችን ምእመኑ በዘላቂነት ይዟቸው በማህበራዊ ጉዳዮቹም ይሆኑ በዕለት ተዕለት ሕይወቱ ሊከውናቸው የሚገባና የሰላም መሳሪያዎች መሆኑን ሊረዳ እንደሚገባ እንግዲህ ቤተክርስቲያኗ መልእክቷን አስተላልፋለች ማለት ነው። ለጊዜው ያሉኝ መረጃዎችን እነዚህ ናቸው። ከአፍታ በኋላ ሕጽበተ እግር ወይም የእግር አጠባው ስነስርዓት የሚካሄድ ይሆናል። መረጃዎችን እየተከታተልን በየሰዓቱ ወደ እናንተ እናደርሳለን።
እናመሰግናለን ብሩክ ለመረጃ። ጥሩ ቀን ይሁንልህ። ከዚሁ ጋር በተገናኘ ጸሎተ ሐሙስ በካቶሊክ ቤተክርስቲያንም በተለያዩ ስነ ስርዓቶች እየተከበረ ነው የሚገኘው። የጸሎተ ሐሙስ ወይም የሕጽበተ እግር በዓል የኢትዮጵያ ካቶሊካዊት ቤተክርስቲያን ሊቀ ጳጳስ ካርዲናል ብርሃነ ኢየሱስ ሱራፌልን ጨምሮ የእምነቱ ተከታዮች በተገኙበት በልደታ ማርያም ካቶሊክ ካቴድራል ቤተክርስቲያን በተለያዩ መንፈሳዊ ስነ ስርዓቶች እየተካሄደ ነው የሚገኘው። ይህንኑ ስነ ስርዓት እየተከታተለች የምትገኘው ባልደረባችን ሂሩት እምቢያለናት። እንዳገኘናት ዘርዘር ያለ መረጃ የምታጋራን ይሆናል። ከሰሞነ ሕማማት ቀናት መካከል የትህትና አስተምሮ በተግባር የተገለጠበት ቀን ነው ጸሎተ ሐሙስ። በጸሎተ ሐሙስ አማኞች በጾም፣ በስግደት ሃይማኖታዊ ስርዓቶችን በመከወንና በተጨማሪ ደግሞ በቤታቸው ጉልባን በማዘጋጀት ከወዳጅ ዘመድ ጋር ከጎረቤትም ጋር በመካፈል የሚያሳልፉበት ዕለት ነው። ሪፖርተራችን ራሄል ፍሬው ደግሞ የጉልባን አዘገጃጀትን ቃኝታ ተከታዩን ዘገባ አሰናድታለች።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የትልቁ ጾም ውስጥ የአብይ ጾም የመጨረሻው ሳምንት የሆነው ሰሞነ ሕማማት ላይ ነው የምንገኘው። እንኳን አደረሳችሁ እያልኩኝ እንግዲህ ዛሬ ጸሎተ ሐሙስ ነውና በጸሎተ ሐሙስ የሚዘጋጅ የምግብ ዝግጅት ላይ ነው የምንገኘው። በዚህ በተገኘውበት ቤት እንግዲህ ለጸሎተ ሐሙስ የሚዘጋጀው ጉልባን ወይም ደግሞ አሞካኮ ተብሎ የሚጠራው ምግብ ከምን ከምን ነው የሚዘጋጀው፣ በዝግጅት ውስጥ ደግሞ ምን አይነት ሂደቶች አሉ የሚለውን ሊነግሩን አንድ እናት አጠገቤ ይኖራሉ። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
የአብይ ጾም እንዴት ነው? እስኪ ስለ አብይ ጾም ንገሪኝ።
ለዓመት ላደረሰን እግዚአብሔር የተመሰገነ ይሁን። ጾም ቆንጆ ነው። እንጾማለን፣ እንጸልያለን፣ እንሰግዳለን። ከዛ ደግሞ ያው የጉልባን ሰዓት ሲደርስ ስንዴያችንን እንገዛለን፣ እንፈትጋለን፣ ለቅመን ከዛ በኋላ እንጥዳለን። ሲለቀም እንክርዳድ አለው፣ አፈር አለው። ያንን እናጸዳለን። መጀመሪያ ካጸዳን በኋላ ነው አጥበን የምንፈትገው። ያው ስናቀርበው የዛለት ቡና አፍልተን ሚጥሚጣ እናደርጋለን። ሚጥሚጣ የሚፈልግ የማይፈልግ ካለ ደግሞ በባዶ እናቀርባለን። ቡናችንን አፍልተን ዳቧችንን ቆርሰን እንቋደሳለን ማለት ነው። ስንዴያችንን እናጥባለን። አሁን መጀመሪያ እናጥብና ከዛ እንቀይራለን። ቀይረን በሶስተኛው ነው ድስታችን ውስጥ የምንጨምረው ማለት ነው። መታሸት አለበት። ቆሻሻ ሊኖረው ይችላል። ይህንን ቆሻሻ ስንዴው ከበሰለ በኋላ ባቄላውን እንጨምራለን። ባቄላው ደግሞ ገበያ ላይ የተዘጋጀ ስላለ እንገዛለን። ቤት ውስጥ ደግሞ እንደ እናቶቻችን እንደ በፊቱ ወፍጮ ምናምን ካለ ደግሞ በዛ ፀሐይ ላይ አስመትተን ፈትገን ከክተን እንፈትጋለን ማለት ነው።
እሳት አይነካውም።
እሳት አይነካውም። የተከካ ይለቀማል። ተለቅሞ ይታጠባል። ታጠብና እናሰጠዋለን። አስጥተን እንደገና ስንጨምር ስንዴው ላይ አጥበን እንጨምራለን። አብረን እናበስላለን። ከአንድ ሰዓት በኋላ ይበስላል። ከበሰለ በኋላ ቡናችንን እናቀራርባለን። ዳቦም እናቀራርባለን። ከዛ ጉልባናችንን በሳህን አድርገን ጎረቤቶቻችንን እንጠራለን። ከዛ አብረን ያንን እንቀምሳለን ማለት ወደ መጨረሻው እንግዲህ ደርሷል። እግዚአብሔር ይመስገን ለዚህ ያደረሰን አምላክ እናመሰግነዋለን። ፈጣሪ ደግሞ በሚቀጥለው አርብ ስግደታችንን እንሄዳለን።
ጸሎተ ሐሙስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአብይ ጾም ካሉ የሰሞነ ሕማማት ታላቅ ቀናት አንዱ ነው። በዚህ ቀን እንግዲህ ኢየሱስ ክርስቶስ የደቀ መዛሙርቱን እግር ያጠበበት፣ ትህትናና ፍቅርን ያስተማረበት ዕለት ነው። በዚህም ሕጽበተ እግርን ጨምሮ በርካታ ሃይማኖታዊ ስነ ስርዓቶች ይከናወናሉ። ከነዚህ መካከል አንዱ ደግሞ እንግዲህ አማኞች በየቤታቸው ይህንን ምግብ ጉልባን አዘጋጅተው ይመገባሉ። የጸሎተ ሐሙስ ከጾም መልስ የሚመገቡትን የጉልባን ዝግጅት ነበር ያሳየዋችሁ።
ዜና ኢትዮጵያን እየተከታተላችሁ ትገኛላችሁ ተመልካቾቻችን። ወደ ሌሎች ጉዳዮቻችን ደግሞ እናልፋለን። የሀገርንና የሕዝብን ደህንነት አደጋ ላይ የሚጥሉ ጉዳዮችን የሚያሰራጩ የመገናኛ ብዙኃን ተቋማት ቁጥጥር ሊደረግባቸው እንደሚገባ ተገለጸ። የሕዝብ ተወካዮች ምክር ቤት ስራ ላይ ያለውን የመገናኛ ብዙኃን አዋጅ ለማሻሻል የቀረበ ረቂቅ አዋጅን አጽድቋል። ይህንኑ ጉዳይ በተመለከተ ተጨማሪ መረጃ ሊሰጠን ሪፖርተራችን ተስፋዬ ለሜሳ በቀጥታ መስመራችን ላይ ነው የሚገኘው። ተስፋዬ እንደምን ቆይተሃል? የመገናኛ ብዙኃን አዋጅን ለማሻሻል የቀረቡ ምክንያቶች ምንድን ናቸው? የተሻሻሉት ጉዳዮችስ የትኞቹ ናቸው?
በዛሬ በሕዝብ ተወካዮች ምክር ቤት የቀረበው የመገናኛ ብዙኃን ተቋማትን ለመቆጣጠር የወጣው እንደውም የተሻሻለው አዋጅ ብዙ ዋና ዋና ጉዳዮችን ይዟል። ከዋናዎቹ ጉዳዮች መካከል አንዱ የቀጥታ ስርጭትን የሚመለከት ነው። የቀጥታ ስርጭት ማለት የመገናኛ ብዙኃን ተቋማት በቀጥታ ስርጭት ወቅት ቁጥጥር እንዲደረግባቸውና እንዲሁም የሕግ ተጠያቂነት እንዲኖር ነው። ከዚህ በፊት የነበረውና የ2013ቱ የመገናኛ ብዙኃን አዋጅ ምንም አይነት የሕግና የቁጥጥር ስርዓት ያልነበረውና እንዲሁም ክፍተቶችና ችግሮች ሲፈጠሩ በመገናኛ ብዙኃን ተቋማት ዘንድ ተጠያቂ የሚያደርግ ግለሰቡንም እንዲሁም ተቋሙንም ተጠያቂ የሚያደርግ ሕግም አዋጅም አልነበረውም። በዚህ አዋጅ ግን በተለይ መገናኛ ብዙኃን ተቋማቱ በቀጥታ ስርጭት ላይ ጠንካራ የኤዲቶሪያል ፖሊሲ እንዲያወጡ፣ እንዲቆጣጠሩ እንዲሁም ሰራተኞቻቸውንም በዛው ልክ እንዲቆጣጠሩና ከዛ ካለፈ ደግሞ በሕግ ተጠያቂ የሚሆኑበትም አዋጅ በዚህ ተሻሽሏል። ሌላው ከቦርድ አመራር ጋር ነው። በመገናኛ ብዙኃን ተቋማት የቦርድ አመራር የስልጣን ሁኔታ በጣም ከፍ ያለና የመገናኛ ብዙኃን ባለስልጣንን የስራ ሁኔታ ዝቅ ያደረገና እንዲሁም ደግሞ ሚና እንዳይኖረው ያስቻለ ነበር ከዚህ በፊት የነበረው። አሁን በተሻሻለው ግን የቦርድ አባላት በዕለት ተዕለት የተቋማት እንቅስቃሴ ውሳኔ ውስጥ ጣልቃ እንዳይገቡ፣ ነገር ግን የመገናኛ ብዙኃን ባለስልጣን በመገናኛ ብዙኃን ተቋማት ውስጥ ከፍተኛ ሚናና የቁጥጥር ኃላፊነት እንዲኖረው በዚህ አዋጅ ተሻሽሏል። በአጠቃላይ ግን በኢትዮጵያ ውስጥ ያሉ የመገናኛ ብዙኃን ተቋማት ለሀገር ሰላምና ለዲሞክራሲ ግንባታ ከፍተኛ አስተዋጽኦ እንዲያበረክቱ ለማስቻል ይህ አዋጅ ከፍተኛ ሚና ይኖረዋል ተብሏል። በሌላ ረገድ ደግሞ በምክር ቤት ይህ አዋጅ የመገናኛ ብዙኃንን ነፃነት የሚነፍግና እንዲሁም የሚዲያ መስፋፋትን የሚቆጣጠር በመሆኑ አዋጁ ሊጸድቅ አይገባም የሚሉ ጉዳዮች ተነስተዋል። በአጠቃላይ ግን በአዋጁን በመደገፍና በመቃወም የተነሱ ሀሳቦች አሉ። አዋጁ የመገናኛ ብዙኃን ተቋማት በሕዝቡና በሀገር ደህንነት ላይ የሚያሰራጩትን ጉዳዮች በጥንቃቄና በኃላፊነት ሊሆን እንደሚገባም በምክር ቤት አባላት ተጠይቋል። በአጠቃላይ ግን ሀገርና ሕዝብን አደጋ ላይ የሚጥሉ ጉዳዮችን የሚያሰራጩ የመገናኛ ብዙኃን ተቋማት በሕግ ተጠያቂ የሚሆኑበት በዚህ አዋጅ ተሻሽሏል ማለት ነው።
አዋጁ በአብላጫ ድምፅ በአንድ ተቃውሞና በአንድ ድምፅ ታቅቦ ዛሬ ጸድቋል ማለት ነው በሕዝብ ተወካዮች ምክር ቤት።
መልካም ተስፋዬ፣ ለመረጃህ እናመሰግናለን። ጥሩ ቀን ይሁንልህ። የባህልና ስፖርት ሚኒስቴር ባለፉት 9 ወራት የሰራቸው ስራዎች በአፍሪካ የባህል ትኩረት ማዕከል ለመሆን የሚያግዙ መሆናቸውን ገለጸ። በቀጣይም የኢትዮጵያን ባህል ለብሪክስ አባል ሀገራት ለማስተዋወቅ እቅድ እንዳለው ተናግሯል። ሳራ ሳህለስላሴ ዝርዝሩን አሰናድታለች።
የባህልና ስፖርት ሚኒስቴር ባለፉት 9 ወራት ባህልና ኪነ ጥበብን ለማጠናከር የሚያስችል ሀገራዊ ንቅናቄ ማካሄዱን አሳውቋል። በዘርፉ ጉልህ ሚና ለተጫወቱ አካላት እውቅና ስለመሰጠቱም የባህልና ስፖርት ሚኒስትሯ ሸዊት ሻንካ ተናግረዋል።
በሁሉም መስኮች የተሻለ አስተዋጽኦ ያበረከቱ ከሁሉም ሙያዎች የተወጣጡ 67 የኪነ ጥበብ ባለሙያዎችን በፌዴራል ደረጃ እውቅና ሰጥተናል። ከዛ ባለፈ ቅርብ ጊዜ ያደረግነው የምስራቅ አፍሪካ የባህልና ኪነ ጥበብ ፌስቲቫል በተሳካ መንገድ 8 የምስራቅ አፍሪካ የባህል ሚኒስትሮች ከነ ባህል ቡድናቸው መጥቶ ባህላዊ እሴቶቻቸውን ያቀረቡበት፣ የኢትዮጵያን እሴቶቹን ያዩበት፣
የኢትዮጵያን ባህል በዓለም ደረጃ ለማስተዋወቅ እየተሰራ መሆኑንም ሚኒስትሯ አንስተዋል።
አሁን ደግሞ የኢትዮጵያውያን ባህል ለብሪክስ አባል ሀገራት ለማቅረብም ስራ የጀመርንበት፣ ወደፊት ደግሞ በሌሎች ፕሮጀክቶችን ኢትዮጵያ ላይ እዚህ ዘርፍ ያለውን አቅም ለዓለም መሸጥ ላይ አትኩረን መስራት አለብን።
ባህልና ስፖርት በመንግስት ደረጃ ከፍተኛ ትኩረት ተሰጥቶት እየተሰራበት መሆኑን የጠቆሙት ደግሞ የጠቅላይ ሚኒስቴር ጽሕፈት ቤት ኃላፊዋ አለም ፀሐይ ጳውሎስ ናቸው።
ባህሉ ለትስስር፣ ለትብብር፣ ለአብሮነት፣ ለወል ትርክት ማስረጽ፣ ለመተሳሰብ፣ ለመደጋገፍ፣ ኪነ ጥበቡ የምንፈልጋቸውን መልእክቶች ኪነ ጥበባዊ በሆነ መንገድ ሰው ውስጥ ገብቶ ሰርጾ እንዲቀር ለማድረግ፣ ስለዚህ እነዚህን ተጠቅሞ ይበልጥ ሴክተሩ ደግሞ የሚገባውን contribute ማድረግ ትልቅ assignment ያለበት ነው።
የአፈጻጸም ሪፖርቱን ያቀረቡት የባህልና ስፖርት ሚኒስቴር ዴኤታው ነብዩ ባዬም ኢትዮጵያ የአፍሪካ የባህል ማዕከል የመሆን እድል እንዳላት ገልጸዋል።
አድዋ የሚያክል ቦታ ሰርተናል። እንጦጦ ፓርክ የሚያክሉ ብዙ የ performance area ዎች ተሰርተዋል። አሁን አንድ ቀን እድል ስናገኝ የምናየው የጫካ ፕሮጀክት ላይ የተሰሩ ያሉ እጅግ የሚያስደንቁ የ art ቦታዎች አሉ። እነዚህ ሁሉ የአፍሪካ የኪነ ጥበብ ማዕከል እንደምትሆን ይቺ ሀገር የሚያሳዩ ናቸው። So politically የያዝነውን ኃይል በ culture፣ በስፖርትና በ art ደግሞ እንደዚሁ center ከሆነን ኢትዮጵያ ልክ እንደ ጆሃንስበርግ፣ አሁን እነ ጆሃንስበርግ ናቸው የያዙት ይህን center መሆን፣ ናይሮቢ ከዛ ቀጥሎ አልጄሪያ፣ ሞሮኮ፣ እነዚህ ከነኚህ የተሻለ እኛ የአፍሪካ ህብረት መቀመጫ ስለሆን እድል አለን።
የመድረኩ ተሳታፊዎችም በሀገር ደረጃ ባህልና ስፖርት ላይ እየተሰራ ያለው ስራ ተጠናክሮ መቀጠል እንዳለበት ጠቁመዋል።
በመንግስት አገልግሎት ሰጪ ተቋማት የሚስተዋለው ሙስናና ብልሹ አሰራር አሳሳቢ እየሆነ መምጣቱን የፌዴራል የስነ ምግባርና የጸረ ሙስና ኮሚሽን ገለጸ። ሙስናን ለመግታት የህብረተሰቡ ግንዛቤ ላይ ሊሰራ እንደሚገባም ተገልጿል። ሩት ወርቁ።
በመንግስት አገልግሎት ሰጪ ተቋማት ውስጥ የሚስተዋለውን ሙስናና ብልሹ አሰራሮችን መታገል ትኩረት ሊደረግበት እንደሚገባ ተገለጸ። ኤፍኤም 97.1 በህዝብ ፊት ፕሮግራም ከፌዴራል ስነ ምግባርና ጸረ ሙስና ኮሚሽን የስራ ኃላፊዎች ጋር ቆይታ አድርጓል። በኢትዮጵያ በአገልግሎት ሰጪ ተቋማት ውስጥ ያለው ሙስና እየተስፋፋና አሳሳቢ እየሆነ መምጣቱ ተገልጿል።
ኢትዮጵያ ውስጥ ያለው የሙስና አይነት ከአገልግሎት ጋር የተያያዘ፣ በተደጋጋሚ ከአገልግሎት አሰጣጣችን ጋር የተያያዘና petty corruption የምንለው ነው። ቅድም ያነሳው ጥናት ግን ዝንባሌ ነው የሚያሳየው፣ trend ነው የሚያሳየው። እኛ በተጨባጭ የዘርፍ ተኮር የሙስና ተጋላጭነት ጥናት አካሂደን ያገኘነው ግኝት ከአገልግሎት ጋር የተያያዙ የሙስና አይነቶች በጣም እየሰፉ ናቸው።
በኢትዮጵያ ከማህበራዊ ችግሮች አንዱ እየሆነ የመጣው ሙስናን ለመታገል ቅድመ መከላከል ላይ ሊሰራ እንደሚገባም የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ገልጿል።
ለአጠቃላይ ለማህበራዊ ብለን ያስቀመጥናቸው በጀቶች፣ ድጎማዎች፣ whatever ላልተፈለገ ዓላማ ይውላሉ። እሱ ብቻ አይደለም። ይህን የምናስፈጽምበት procedure ኡ፣ ቢሮክራሲው አጠቃላይ መልካም አገልግሎት መስጠት ካልቻለ ደግሞ ተጨማሪ ችግር ነው የሚሆነው። ስለዚህ ይህን ከማድረግ አንጻር ኮሚሽናችን ቅድም አቶ መስፍንም ባነሳው perspective በመከላከል ረገድ የሚሰራቸው ስራዎች አሉ። ሙስናን አስቀድሞ የመከላከል ስራ። ለዚህ አንደኛው አስቀድሞ የመከላከል ስራ በተቋማት ለሙስና ስጋት ተጋላጭ የሆኑ አካባቢዎችን የመለየት እና በዚህ ለይቶ ተቋማት የሙስና መከላከል ስትራቴጂ ተግባራዊ እንዲያደርግ ማድረግ ነው።
የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን የሙስና ተጋላጭነትና ሙስና ያለባቸው ተቋማትን በጥናት በመለየትና እርምጃዎች እንዲወሰዱ እየሰራ መሆኑንም ገልጿል።
ትራንስፖርት ዘርፍ፣ መብራት ኃይል፣ መሬት አስተዳደር ይቀጥላል። እነዚህ ተቋማት አንደኛ ብዙ ተገልጋይ ያላቸው ተቋማት ናቸው። እኛም እዛ አካባቢ የምናደርገው ምንድን ነው? አንድም ለምሳሌ ዘንድሮ ብዙ ተገልጋይ ያላቸው ተቋማት ምልከታ እናደርጋለን እስከ ተቋሙ ድረስ። ትላንት ወዲያ ነው፣ የዛሬ ሳምንት አንድ ተመልካችም አድማጭም ሲጠይቁ ነበረ። ሄደን እናያለን። በትክክል አገልግሎት እየተሰጠ ነው ወይ ብለው ነው check እናደርጋለን። ሁለተኛ ህብረተሰቡ ጥቆማ እንዲያደርግ በየጊዜው ግንዛቤ እንፈጥራለን። ጥቆማ እና አመለካከትና ተግባር የተለያዩ ናቸው። ስለዚህ አመለካከት ላይ ብዙ ሰው ኧረ ሀገሪቷ ሙስና ተጨማልቃለች፣ ሙስና በብዛት አለ። በተግባር ደግሞ የምታየው በመረጃ አስደግፈህ ነው፣ በጥናት ነው ያን ነገር ማረጋገጥ አለብን።
የሙስና ችግር በዋናነት የሚስተዋልበት የአገልግሎት ዘርፉን ችግር ለመግታት ግንዛቤ ላይ ሊሰራ እንደሚገባም በውይይቱ ተነስቷል።
ዜና ኢትዮጵያ እንደቀጠለ ነው ተመልካቾቻችን። ወደ ውጭ አጫጭር ዘገባዎቻችን ነው የምንሻገረው። የእስራኤል የጸጥታ ኃይሎች በሰሜናዊ ዌስት ባንክ ባካሄዱት አሰሳ ሁለት ፍልስጤማውያን መገደላቸው ተገለጸ። እስራኤል ባደረገችው ኦፕሬሽን በጥር ወር እስራኤላውያንን የገደለውና ጥቃት ፈጽሟል ተብሎ የተጠረጠረው ግለሰብ መገደሉ ተገልጿል። የእስራኤል የጸጥታ ኃይሎች በዌስት ባንክ የፍልስጤም ኃይሎች ላይ ተደጋጋሚ እርምጃ እየወሰዱ ይገኛሉ። በሌላ በኩል በእስራኤል ጸጥታ ኃይሎች ላይም ከዚህ በፊት በፍልስጤም ታጣቂዎች ጥቃት ሲደርስ እንደነበር ይታወሳል። እንደ አጃንስ ፍራንስ ፕሬስ ዘገባ እስካሁን በሁለቱ ወገኖች በተወሰደ እርምጃ 921 ፍልስጤማውያንና 33 እስራኤላውያን ተገድለዋል። ቻይና ከአሜሪካ ጋር እያደረገች ባለው የንግድ ጦርነት አዲስ የንግድ ተደራዳሪ መሾሟን ገልጻለች። በቤጂንግ እና በዋሽንግተን መካከል የቀጠለውን የንግድ ጦርነት ለመፍታት በሚል የቀድሞ ረዳት የንግድ ሚኒስትር ሊቺንጋንግ ዋንግ ሾውን ተክተዋል። የ58 ዓመቱ ሊቺንጋንግ እየጨመረ ያለውን የታሪፍ ጦርነት ለመፍታት ስራውን ከዋንግ ተረክበዋል። የዓለማችን ሁለቱ ባለትላልቅ ኢኮኖሚዎች አንዱ በአንዱ ምርቶች ላይ ታሪፍ እየጨመሩ የንግድ ጦርነቱን አጧጡፈውታል።